12 ሰዓት አካባቢ ወለደች። እኛ ደግሞ 12 ሰዓት አካባቢ ማታ ደግሞ ግብፅን ማሸነፍ ችለናል እና ይሄ ለእኔ ጥሩ አጋጣሚ ሆኖ አልፏል። ቅድም
ልጁ ማን ተባለ? አባይ ተባለ።
ልጁ ነው።
በማላዊ ጨዋታ ራሱ መሸነፍ አልነበረብንም። እኛ ከግብፅ 3 ነጥብ ይልቅ ከማላዊ 3 ነጥብ መያዝ ነበረ የሚቀለን።
ማላዊ ላይ የተደረገውን ነገር ታይቶ እዛ ጋር ምንም ነገር ማድረግ እንደማይችል ብሔራዊ ቡድኑ ለምሳሌ 4-0 ይሸነፋል፣ 2-0 ለምን ግማሽ ለባዶ ይሸነፋል ብሎ የግብፅ የማሸነፏ ratio ይታወቃል። ዝም ብለህ ግምታዊ ነገር ቢወጣ ያንን የማስቀመጥ ትችላለህ። ግን የሀገርህን ቡድን ልክ በቃ በጊዜ እንደተሸነፈች አርገህ በሰፊ ሁኔታ ላይ ማስቀመጥ።
እግር ኳስ የሁሉ ነገር መገለጫ ነው። ስፖርት ብቻ አይደለም። አገርን የሚያስተሳስር፣ አንድ የሚያደርግ፣ ብዙዎች በዚህ ውጤት አንብተዋል፣ አልቅሰዋል፣ ተደስተዋል፣ ሌት አንግተዋል። ይሄ ሁሉ የሚሆነው ግን በአገር ነው እና አሁን አገር ላይ በተለያዩ አካባቢዎች ላይ የምትሰማቸው የሰላም መደፍረሶች፣ የንጹሐን ሞቶች በጣም feel እንደ ሰው feel እናደርጋለን።
እናሸንፋለን ግብፅን ብላችሁ አምናችሁ ነበር ሜዳ ስትገቡ?
በ department ብትሄድ tactically በማጥቃት በመከላከሉ ምናምን ስትል እድልም ወሳኝነት አለው። ግን እድል እንዳትል ችግር ነው።
ከረፍቱ በፊት የነበረውን አጠቃላይ ነገር ስትመለከት በዛ ደረጃ dominate እናደርጋቸዋለን፣ በዛ ደረጃ ተደጋጋሚ እድሎችን እንፈጥራለን የሚል እምነት የለኝም።
እናንተ የቤት ስራችሁን ስለሰራችሁ አሸንፈናል። ይህንን የምታውቁት እናንተ ናችሁ። ሰው ደግሞ ውጭ ሆኖ የጠበቀው ሌላ፣ ያጋጠመው ሌላ ስለሆነ ይህን ነገር እንደው ካይሮ ላይ ቢደግሙልን።
በአንድ ጊዜ የሰው ልጅ በአንድ ጊዜ ተነስቶ ጨረቃ ላይ አላረፈም አይደለ?